ሰላም ሰላም፣ የተከበራችሁ የሙዳይ መረጃ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። አሁን ደግሞ አንዲት መረጃ ወደ እናንተ ይዤላችሁ መጥቻለሁ። ከመረጃዬ በፊት እንግዲህ በያላችሁበት የፈጣሪ ሰላምና ፍቅር ለእናንተ ይሁን እያልኩ እየተመኘው ወደ መረጃው ሳልፍ እንግዲህ ስለ ዛሬ የምናወራው ስለ ቆንጆ ሴት ነው። ብዙዎቻችን እንግዲህ ስለ ቆንጆ ሴት የተለያየ አይነት አመለካከት ሊኖረን ይችላል። እንደኔ አስተሳሰብ ወይም ደግሞ እንደኔ ልምድ አንድ ሴት ቆንጆ ነች የምትባለው ምን ሲሆን ነው? የቁንጅናስ ትርጉም ምንድን ነው? የኔን አስተሳሰብ አስቀምጥላችኋለሁ። እናንተ ደግሞ በእኔ ሀሳብ ላይ የምትስማሙትንም የማትስማሙበትንም ሀሳብ አስቀምጣችሁ እንወያያለን። ብዙዎቻችን እንግዲህ ስለ ቁንጅና ያለን እውቀትና ያለን አስተሳሰብ በተገቢው መልኩ ወይም ደግሞ ትክክለኛው ሳይሆን ሲቀር personality ወይም ደግሞ ለማንነት ቀውስ እየዳረገን ይገኛል። በዚህ መሰረት እኔ አንዲት ሴት ቆንጆ ነው የምላት እነዚህን 10 ነገሮች ወይም ደግሞ ከነዚህ 10 ነገሮች ውስጥ የተወሰነው ያላት ሴት ለእኔ ቆንጆ ነች። በዚህ መሰረት አንደኛ ላይ ቆንጆ የምትባለዋ ሴት እንደኔ አስተሳሰብ ከሆነ የተለየ ማንነት ያላት ሴት። የተለየ ማንነት ያላት ሴት ማለት ምንድን ነው? እንደ ሌሎች ሴት ወይም ደግሞ ከሌሎች ሴቶች ጋር አንድ ለመሆን የምትጥር ሳትሆን ሕይወትን ቀለል አድርጋ የምትመራ፣ ብዙ ከበድ የማታረግ፣ ሕይወትን መጥፎ ነገሮችንም ውጣ ውረዶችንም በቀልድ የምታሳልፍ፣ ብቻ ነገሮችን ቀለል አድርጋ የምትመራና የተለየ ከሌሎች ሴቶች ማንነት ያላት ሴት ከሆነች እቺ ሴት ለእኔ ቆንጆ ነች። በዚህ ጉዳይ ላይ እንግዲህ የማትስማሙ ካላችሁ፣ አንዲት ሴት ይሄ ነገር ካላት ቆንጆ አትባልም የምትሉ ካላችሁ ልንከራከር እንችላለን። በሁለተኛ ደረጃ ቆንጆ ሴት የምላት እኔ ብዙ ሰዎች ምናልባት በተለየ መልኩ ሊወስዱት ይችላሉ። ለምሳሌ ስትስቅ ሳቋ የሚያሳምራት፣ ሰውነቷ ደግሞ ምናልባት ሰዎች physically ረጅም curvy የሆነች ወይም ደግሞ ባትና ሰውነቷ ቅርጽ ያለው ምናምን አድርገው ሊቆጥሩ ይችላሉ። ለእኔ ግን ቆንጆ ሴት እምላት በሁለተኛ ደረጃ ጭንቅላቷን ነው። ጭንቅላቷ ቆንጆ የሚያረጋት ከሆነ፣ አስተሳሰቧ ቆንጆ የሚያረጋት ከሆነች ሴት ለእኔ ቆንጆ ነች። በሶስተኛ ደረጃ ቆንጆ ነች ምላት ሴት ደግሞ እኔ አስደሳች የሆነች ነች። አስደሳች የሆነች ማለት የግድ ለወሲብና ወይም ደግሞ ለመሳም የምትማርክ የምትለው ነገር ሳይሆን በተለያዩ ነገሮች የምታስደስት፣ በተለይም ደግሞ ውስጧ ባለው እውቀትና አስተሳሰብ ላይ ከፍተኛ የሆነ መሻሻልና ጥሩ ነገሮች ካሏት ለእኔ እቺ ቆንጆ ሴት ነች ብዬ አስባለሁ። አራተኛ ላይ ቆንጆ ሴት የምትባለዋ አሪፍ ልብስ ወይም ደግሞ ውድ ልብስ ስለምትለብስ፣ ጸጉሯን በየጊዜው ስለምትሰራ ወይም ደግሞ ብዙ ሜካፕ ስለምትቀባ ወይም ስለምትለቀለቅ አይደለም። ለእኔ ቆንጆ ሴት የምትባለዋ ምንም ትልበስ ምንም፣ ነገር ግን ንጹሕ ሆኖ ልብሷ፣ አለባበሷ ባህልና ሃይማኖታችንን የሚፈቅድ ሲሆን፣ ለምሳሌ በእስልምናም ልክ እንደ እስልምና፣ በክርስትናም ልክ በክርስትና፣ ያው ሁለቱ ሃይማኖቶች ስለሆኑ ሀገራችን ውስጥ ያሉት፣ እንደዛ አለባበሷ ስርዓትና ባህላችን የጠበቀ፣ ጸጉሯ ለምሳሌ አንዳንድ ጥቂት የሚባሉ እህቶቻችን የውጭ ሀገር ዘፋኞችን ወይም ደግሞ የተለያዩ ሀገራትን ሰዎችን ለመምሰል የሚያደርጉት ጥረት አለ። ነገር ግን እኛ ሀገር እናት አባቶቻችን ይዘውልን የመጡ የጸጉር አሰራር አለ። ያንን አይነት የጸጉር አሰራር የምትጠቀም፣ ሜካፕ ደግሞ በነገራችን ላይ ሜካፕ መጠቀም በድሮም ጊዜ የተለመደ ነው። ለምሳሌ እንሾሽላ ማለት ነው። ነገር ግን የማታበዛ፣ አንዳንድ እህቶቻችን ላይ የምንመለከተው ነገር ምንድነው? ብዙ ሜካፕ መጠቀም አንዳንዴ ለወንዶች እንደሚደብርም የቁንጅና ምልክትም እንዳልሆነ መረዳት መቻል አለብን። እና ዋናው ነገር ልብሱ፣ በየጊዜው ጸጉር ስለምትሰራ ወይም ሜካፕ ሳይሆን ቀደም ብዬ እንደጠቀስኩላችሁ ትክክለኛው የኛ ሀገር ሁኔታ የምትከተል ሴት ለእኔ ቆንጆ ነች። አምስተኛ ላይ ቆንጆ ሴት የምትባለዋ ደግሞ የወንድ ልጅ ትንፋሽ የምታሳጥርና ልቡን ያዝ የምታደርግ፣ ማለት አንዳንዴ ከወንድ ልጅ ጭንቅላትና አስተሳሰብ በለጥ የምትል፣ አንድ እርምጃ ወደፊት የሄደች፣ አስተዋይ የሆነች፣ ልባም የሆነች ሴት ለእኔ ቆንጆ ነች። አሁን እንግዲህ እስካሁን የጠቀስኩላችሁ ምንም አይነት ይሄ physical ወይም ደግሞ ውጫዊ የሆነ ነገሮች አያስፈልጉም ማለት ሳይሆን እንደ ትልቅ የቁንጅና ምልክት መቆጠር የለበትም። እነዚህ ነገሮች ናቸው ቆንጆ ተብለው ሊቆጠሩ የሚገቡ የሚለው።
ስድስተኛ ላይ ደግሞ ቆንጆ ሴት የምትባለው ነገር የሆነ hot ና sexy የምትባለው አይነት ሳይሆን እንደዚህ ትኩስ ወይም ደግሞ በጣም ለወሲብ የምትማርክ አይነት የምትባለው ሴት አይደለችም ለእኔ ቆንጆ የምትባለው። አንዳንድ እህቶቻችን የሚገርመው ነገር የሚጠሉ አሉ። ወፍራም ስለሆነች ወይም የጡቷ መጠን ከፍተኛ ወይም ትልቅ ስለሆነ የሚጠሉ አሉ። ነገር ግን ወፍራም ሆነች፣ ቀጭን ሆነች፣ ጡቷ ትልቅ ሆነ አነሰ፣ ይሄ ነገር አይደለም ቆንጆ ሊያስብላት የሚችለው። ቆንጆ የምትባለዋ ሴት ነፍሷ ንጹህ የሆነ፣ ውስጧ ንጹህ የሆነ፣ ትክክለኛ ማንነት ያላት፣ በራሷ የምትተማመን፣ physically ቢኖራት ጥሩ ነው፣ ባይኖራትም የደስ ደስ ያላት ሴት ለእኔ ቆንጆ ነች። የብዙ ሰዎችም አስተሳሰብ ላይ እንግዲህ እንደዚህ አይነት ሴቶች ይማርካሉ የሚል ሀሳብ አለኝ። ሌላው ቆንጆ ሴት የምትባለዋ ስለ ቁንጅና ስንመለከት አንዲት ሴት ቆንጆ ነች አይደለች የሚለው ብዙ ወንዶች ይከራከራሉ፣ ብዙ ሴቶችም ይከራከራሉ። የሴቶችን ቁንጅና ወይም የወንዶችን ቁንጅና የሚያውቁት ግን ወይም የገባቸው ጥቂት ሲሆኑ ይህንን ቁንጅና ያላቸውም ደግሞ ያንን አውቀው ይህን ቁንጅና የተጠቀሙ ነው ያላቸውም ደግሞ ጥቂት ሰዎች ናቸው፣ በሚገርም ሁኔታ ማለት ነው። ብዙዎቻችን አንዳንዴ ቆንጆ እንደሆንን አናቅም። ያን ቁንጅናን ደግሞ መጠበቅ ሳንችል እያጣን እንገኛለን ማለት ነው። ስለዚህ ቁንጅና በሌላ አነጋገር ከችሎታ ጋር የተያያዘም ነው። ለምሳሌ የተለያዩ ችሎታ ያሏት ከምግብ ጋር ሊሆን ይችላል፣ የሰዎችን ሀሳብ ከመቀበል ሊሆን ይችላል። ብቻ ብዙ ችሎታ የሚባሉ ነገሮች ያሏት ሴት ቆንጆ ነች ለኔ። ስምንተኛ ላይ ቆንጆ የምትባለዋ ሴት ሁሉም በሄዱበት የምትሄድ አይደለችም። 100 ሰዎች ቢኖሩ 100ም ሴቶች ወደ ቀኝ ከሄዱ እነሱ ወደ ቀኝ ሲሄዱ ተከትላቸው ወደ ቀኝ የምትሄድ ሳትሆን ትክክለኛው መንገዷ ወደ ግራ ከሆነ ወደ ግራ የምትሄድ ሴት ነች። የራሷ መንገድ ያላት ማለት ነው። በሰዎች የማትመራ ሴት ለእኔ ቆንጆ ነች። ዘጠነኛ ደረጃ ላይ ደግሞ ትልቅ ማወቅ ያለብን ነገር ስለ ቁንጅና ሳናነሳ መረዳት ያለብን ሁሉም ሴቶች ቆንጆዎች ናቸው። ይሄን ነው ትልቅ መረዳት ያለብን። በተለይ እኛ ኢትዮጵያውያን እህቶቻችን እጅግ በጣም ቆንጆ፣ በዓለም ላይ የተወደዱ የሚወደዱና የሚፈቀሩ ናቸው። ስለዚህ ይሄን ነገር መረዳት መቻል አለብን። ማንም ሰው አንቺ ቆንጆ አይደለሽም እንደዚህ ነሽ ሌሎች ብሎ ሊናገር አይችልም። ቆንጆ ነሽ አንቺ ማለት ነው። ሌላው መጨረሻ ላይ ቆንጆ የምትባለዋ ሴት ደግሞ በራሷ ላይ እምነት ያላት ወይም ደግሞ ራሷን የምትመስል፣ ከየትኛውም ብሔር ትምጣ፣ ከየትኛውም ቦታ ትወለድ፣ ከሀብታም ከድሃም ትሁን፣ የትኛውም ሃይማኖት ይሁናት ወይም ይኑራት፣ ራሷን የምትመስል፣ እንደየ ሃይማኖቷ እንደ ባህሏ ራሷን የምትመስል ሴት ያቺ ሴት ቆንጆ ነች። እስቲ ለእናንተ ቆንጆ ሴት የምትባለዋ ምን አይነት ነች? እኔ ከጠቀስኩት ውስጥ የምትስማሙ የማትስማሙ ካለ ጥቀሱልኝ። ሌላም እናንተ ቆንጆ የምትሉት ወይም ደግሞ ቆንጆ የምትባለው ሴት ምን እንደሆነች ጥቀሱልኝ። ይሄ እኔ የማምንበትና እኔ ያሰብኩት ነገር ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። Thank you.